بسم الله وعلى بركة الله والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا حي يا قيوم. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، واجعلنا ممن يستمعون القول فيتبعون أحسنه، وأدخلنا برحمتك في عبادك الصالحين. السلام عليكم ورحمة الله وبركاته. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: حق المسلم على المسلم ست، إذا لقيته فسلم عليه، وإذا دعاك فأجبه، وإذا استنصحك فانصحه، وإذا عطس فحمد الله فشمته، وإذا مرض فعده، وإذا مات فاتبعه. رواه مسلم. አቢ ሁረይራ ረዲየላሁ ዐንሁ አላህ ስራውን ይውደድለትና ቃለ እንዲህ አለ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብሎ ተናገረ። ሐቁል ሙስሊሚ ዐለል ሙስሊሚ፣ አንድ ሙስሊም በወንድሙ ላይ ያለው፣ በአንድ ሙስሊም ወንድሙ ላይ ያለው ሐቅ ስድስት ናቸው አለ። የመጀመሪያው ኢዛ ለቂተሁ፣ በተገናኘኸው ጊዜ፣ ፈሰልም ዐለይሂ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ በለው ማለት ነው። አንድ ሙስሊምን በተገናኘነው ጊዜ ሰላምታ ማውረድ ያለብን ማለት ነው። የሁለተኛው ኢዛ ደዓከ፣ አንድ ወንድም ሙስሊም ወንድምህ ጓደኛህ አንተን ግብዣ በጠራህ ጊዜ ፈአጅብሁ መርሐባ በለው፣ ጥሪህን አክብር ማለት ነው። በተጠራን ጊዜ ዑዙር ካለብንም ያንን ነገር ማስፈቀድ ያለብን እንጂ እየተጠራን ዝም ብለን መቅረት የለብንም ማለት ነው። መነጋገር አለብን፣ ጥሪውን ማክበር አለብን። ሶስተኛው ወኢዛ ስተንሰሐከ ፈንሰሐሁ፣ አንድ ወንድምህ እስኪ ምከረኝ ብሎ ወደ አንተ በመጣ ጊዜ ምከረው በምትችለው ነገር። የሆነ ምሻዋራ ቢያደርግህ፣ የሆነ መስራት የሚፈልገው ነገር ካለ ያንን ነገር ሊያማክርህ ተፈለገ በምታውቀው መልኩ አንተ ተጅሪብ ያደረከው ነገር ሊኖር ይችላል። የአንተ መልካም ጎን የምትለውን ነገር አማክረው ማለት ነው። ናም ወኢዛ ዓጠሰ፣ አንድ ሰው ሐጥሲ ካለ ከዛ በኋላ ፈሐሚደላህ፣ አላህን ካመሰገነ አልሐምዱሊላህ ካለ ያ ሰውዬ ፈሸምትሁ፣ አስደስተው፣ የርሐሙከላህ በለው ማለት ነው። ጎናችን አንድ ሰው ሐጥሲ ካለ ዝም ማለት የለብንም። እሱም ሐጥሲ የሚለው ሰው አላህ ሱብሓነሁ ወተዓላን ማመስገን አለበት። ምክንያቱም ይህ ሐጥሲ የምንለው አንድ ሰው በራሱ ሊለው አይችልም። አላህ ሱብሓነሁ ወተዓላ እሱ ነው እንደዛ ሊያደርገው የሚችለው ማለት ነው። ስለዚህ አልሐምዱሊላህ ማለት አለበት፣ ጌታውን ማመስገን አለበት። የሰማው ደግሞ ጓደኛችን ጎኑ ከሆንኛ ይርሐሙከላህ ማለት አለብን ማለት ነው። ጠይብ፣ ወኢዛ መሪዶ፣ አምስተኛው አንድ ወንድማችን ሙስሊም ጓደኛ የላኢላሃ ኢለላህ ወንድማችን ከታመመ ፈዑድሁ፣ ሂደን መዘየር አለብን፣ ማየት አለብን ማለት ነው። አንድ ሰው ከታመመ እሱ ታሟልና ቤታችንን እንቀመጥ አይደለም። በቻልነው አቅም በኢቲሳላት ሊሆን ይችላል፣ በጀዋል ሊሆን ይችላል፣ በአካል ሄደን ማየት ሊሆን ይችላል። ብቻ የታመመ ሰው እንዴት የምታየው እንዴት ነው መስፈርቱ የሚባለውን ነገራቶች አሟልተን ሰውየው ታሟል፣ 24 ሰዓት ጎኑ ተቀምጠን እሱም በወሬ ሙዝዕጅ ልናደርገውም አይገባም። ብቻ የታመመ ሰው እንዴት ነው የሚታየው የሚለውን መስፈርት ይዘን ማየት ግን ግዴታ አለብን ማለት ነው። ሐቅ አለብን። ወኢዛ ማተ ፈትበዑሁ፣ አንድ ወንድማችን ሙስሊም ወንድማችን ከሞተ ጀናዛውን መከተል አለብን ማለት ነው። ጀናዛውን ተከትለን እሱን መቅበራ አስገብተን መመለስ የኛ ሐቅ አለብን ማለት ነው። ረዋሁ ሙስሊም። ኢንሻአላህ ከሐዲሱ እንደምትጠቀሙበት ተስፋ አለኝ። ስላዳመጣችሁኝ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።